ሰላም ጤና ይስጥልን ውድ የቲአርቲ ሚዲያ ቤተሰቦቻችን፣ ግንቦት 26 ቀን የዕለቱን ዜና ወደ እናንተ ይዘንላችሁ ቀርበናል። ከዜኖቹ ጋር ሰኔት ካሳሁን ነኝ። እስከ ዜናችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። በቅድሚያም አርዕስተ ዜና። ብፁዕ አቡነ ጴጥሮስን በተመለከተ ቅዱስ ሲኖዶስ ውሳኔ አሳለፈ። ወደ ዝርዝሩ ስናልፍ ብፁዕ አቡነ ጴጥሮስን በተመለከተ ቅዱስ ሲኖዶስ ውሳኔ አስተላለፈ። ዲያቆን አቤኔዘር ምረቱ እንደሚከተለው ያቀርብልናል።
ቅዱስ ሲኖዶስ በዛሬው ዕለት ብዙ ሀሳቦችን ያንሸራሸረ ሲሆን በተለይ ደግሞ የብፁዕ አቡነ ጴጥሮስን ጉዳይ በሰፊው ተወያይቶበታል። የብፁዕ አቡነ ጴጥሮስን ጉዳይ በተመለከተ ቅዱስ ሲኖዶስ ዛሬ ውይይት ያደረገ ሲሆን በዚህ መሰረት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም፣ ብፁዕ አቡነ ኤርምያስ፣ ብፁዕ አቡነ ጎርጎሪዮስ፣ ብፁዕ አቡነ ሳዊሮስ፣ ብፁዕ አቡነ ሄኖክ፣ ብፁዕ አቡነ ናትናኤል በመሆን መንግስትን እንዲያናግሩ፣ ችግሩ እንዲፈታና ወደ ሀገራቸው እንዲመለሱ እንዲደረግ በዛሬው ውሎው ቅዱስ ሲኖዶስ ወስኗል።
ቅዱስ ሲኖዶስ መሪ እቅዱ እንዲተገበር ውሳኔ አስተላለፈ። ተጨማሪ አለን። የግንቦቱ ቅዱስ ሲኖዶስ ምልአተ ጉባኤ ለበርካታ ዓመታት የተጠናው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪ እቅድ ተግባራዊ እንዲደረግ ባደረገው ጉባኤ ውሳኔ አስተላለፈ። ከዚህ በተጨማሪ በብፁዓን አባቶች የቀረበው የአህጉረ ስብከት የዝውውርና የሽግሽግ ጥያቄ መነሻ በማድረግ ውይይት ካደረገ በኋላ ለጉዳዩ የተሰየመው ኮሚቴ አጥንቶ ባቀረበው መሰረት ዝውውርና ሽግሽጉን አጽድቋል። በዚህም መሰረት አንደኛ፣ ብፁዕ አቡነ ኤጲፋኒዎስ ከሀሮ ጉድሩ ወለጋ ሀገረ ስብከት ወደ ምስራቅ ጉራጌ ሀገረ ስብከት፣ ሁለተኛ፣ ብፁዕ አቡነ ኤልሳ ከምስራቅ ወለጋ ሀገረ ስብከት ወደ ኢትዮ ሶማሌ ጅጅጋ ሀገረ ስብከት፣ ሶስተኛ፣ ብፁዕ አቡነ ዳንኤል ከምዕራብ ወለጋ ሀገረ ስብከት ወደ አፋር ሀገረ ስብከት፣ አራተኛ፣ ብፁዕ አቡነ መቃሪዎስ ከኢትዮ ሶማሌ ጅግጅጋ ሀገረ ስብከት ወደ ምዕራብ ካናዳ ሀገረ ስብከት ተዘዋውረው ሀገረ ስብከቱን በአባትነት እንዲመሩ ተወስኗል። አምስተኛ፣ ብፁዕ አቡነ አብርሃም የኤድመንተንና አካባቢው ሀገረ ስብከት ሊቀ ጳጳስ ሆነው ተመድበዋል። ስድስተኛ፣ ብፁዕ አቡነ ጢሞቴዎስ አሁን በያዙት የዳውሮ ኮንታ ሀገረ ስብከት ላይ ኮንታ፣ ሀላባንና ጠንባሮ ሀገረ ስብከትን ደርበው እንዲመሩ ተወስኗል። ሰባተኛ፣ ብፁዕ አቡነ ሩፋኤል አሁን የያዙት አህጉረ ስብከት እንደያዙ የምስራቅ ወለጋ፣ የምዕራብ ወለጋ፣ የሀሮ ጉድሩ ወለጋ አህጉረ ስብከትን ደርበው እንዲመሩ ቅዱስ ሲኖዶስ ወስኗል። የቅዱስ ሲኖዶስ ምልአተ ጉባኤ ጉባኤውን በመቀጠል በቀሪ አጀንዳዎች ላይ ከሰኞ ጀምሮ ተወያይቶ ልዩ ልዩ ውሳኔዎችን ያስተላልፋል ተብሎ ይጠበቃል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ ዘግቧል። ባለፈው ዓመት ኤጲስቆጶሳት የተሾሙላቸው የወለጋ ዞን አህጉረ ስብከት በአንድ ሊቀ ጳጳስ እንዲመሩ ተወሰነ። ሳራ ወንዶሰን ተጨማሪ አላት።
ቅዱስ ሲኖዶስ ሰባት ሀገረ ስብከት በአንድ ሊቀ ጳጳስ እንዲመሩ በማድረግ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ታሪክ ተደርጎ በማይታወቅ ሁኔታ ውሳኔ ተሰጥቷል። ባለፉት ዓመታት ለኦሮሚያ ሀገረ ስብከት ከተሾሙ ዘጠኝ ጳጳሳት መካከል ሶስቱ ለወለጋ ሀገረ ስብከት የተሾሙ ቢሆንም ወደ መንበረ ጵጵስናቸው ሄደው ማገልገል አለመቻላቸውን ገልጸው ዝውውር ጠይቀዋል። ቅዱስ ሲኖዶስ በዚህ ጥያቄ መሰረት ብፁዕ አቡነ ሩፋኤል በያዙት ሶስት ሀገረ ስብከት ላይ አራቱን የወለጋ ዞኖች ሀገረ ስብከት ሊቀ ጳጳስ ሆነው እንዲሰሩ በመወሰን በታሪክ ሰባት ሀገረ ስብከትን በአንድ ጊዜ የመሩ ሊቀ ጳጳስ ሆነዋል። ቅዱስ ሲኖዶስ የአንዳንድ አዳዲስ ኤጲስ ቆጶሳትን ጭምር የሌሎችን አባቶችም ዝውውር ያጸደቀ መሆኑን ያገኘነው መረጃ ያመለክታል።
ደጉ ሳምራዊ ክሊኒክ አገልግሎት መስጠት ጀመረ። ሳራ ወንዶሰን ተጨማሪ አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር የጤና አገልግሎት ተደራሽ ባልሆኑባቸው አካባቢዎች የሚገኙ ወገኖቻችንን የሕክምና አገልግሎት ተጠቃሚ የሆኑ ዘንድ ተከታታይ ሕክምና ተልዕኮ ጉዞዎች እያደረገ ይገኛል። ነገር ግን ችግሮቹን በዘላቂነት ለመፍታት በጣም አስፈላጊ በሆኑ አካባቢዎች የሕክምና መስጫ ማዕከላት መክፈት ጊዜ የማይሰጥ ጉዳይ በመሆኑ የመጀመሪያውን ክሊኒክ በደብረ ሊባኖስ ገዳም ለማስጀመር ተችሏል። ደጉ ሳምራዊ የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም የአረጋውያን መርጃ መካከለኛ ክሊኒክ በመባል የተሰየመው ይህ ክሊኒክ በገዳሙ አበው መነኮሳት ጸሎትና ቡራኬ ተመርቆ ለአገልግሎት ክፍት ሆኗል። ክሊኒኩም በገዳሙ ውስጥ ለሚያገለግሉ መነኮሳት፣ ካህናት፣ የአብነት ትምህርት መምህራንና ተማሪዎች፣ ወደ ገዳሙ ለሚጓዙ ምዕመናንና ከ60,000 በላይ ለሚሆኑ የአካባቢ ነዋሪዎች አገልግሎት እንዲሰጥ ታስቦ የተቋቋመ የጤና ማዕከል ነው። ለዚህም መሳካት በገንዘብ፣ በግብዓት፣ በእውቅና በጸሎት የረዳችሁን በሙሉ በተጠቃሚዎቹ ስም ከልብ እናመሰግናለን። አላቲዮን ጠቅላላ ሆስፒታል ሜዲኬር ስፔሻላይዝድ ክሊኒክ፣ ራይ ፋርማሲዩቲካል፣ ያኔት ስፔሻላይዝድ ሜዲካል ሴንተር እና ጎፋር ስፔሻላይዝድ የአይን ክሊኒክ ላደረጋችሁልን ዘርፈ ብዙ ድጋፍ የላቀ ምስጋና ለማቅረብ እንወዳለን ሲል ማህበሩ በፌስቡክ ገጹ አስነብቧል።
በደቡብ ኦሞ ዞን በሐመር ከ130 በላይ ኢአማንያን ተጠምቀው የስላሴ ልጅነትን አገኙ። ተጨማሪ አለን። በደቡብ ኦሞ ዞን በሐመር ሻንቆ ደብረ ኃይል ቅዱስ ጊዮርጊስ ቤተ ክርስቲያን ከ130 በላይ ኢአማንያን ተጠምቀው የስላሴ ልጅነት አግኝተዋል። ከቦታው በደረሰን መረጃ መሰረት በደብሩ እየተሰሩ ያሉ መሰረተ ልማቶች በአትላንታ ጆርጂያ ነዋሪ የሆኑት አቶ ተስፋዬ መንግስቴ አስተባባሪነት ሲሆን የመገልገያ አዳራሽ ምርቃት በተካሄደበት ቀን ነው ኢአማንያኑ የተጠመቁት። በዕለቱም ለቤተ ክርስቲያን መገልገያ የሚያስፈልጉ ድጋፎችም የተደረገ ሲሆን ነገር ግን በአካባቢው ካሉ ችግሮች አንጻር ቋሚ ካህን እንኳን እንደሌለ ተገልጿል። በተጨማሪም ከዚህ በኋላ ለሚመለከታቸው አካላትና በቤተ ክርስቲያን ጥላ ስር የሚገኙ ምዕመናን በተቻላቸው አቅም ቤተ ክርስቲያኗን እንዲደግፉ ጥሪ አቅርቧል ሲል የተሚማ ዜና ምንጭ ዘግቧል። ውድ የኢቲአርት ሚዲያ ቤተሰቦቻችን የዕለቱን ዜና ይህንን ይመስል ነበረ። ከቀሪ የኢቲአርት ሚዲያ ፕሮግራሞቻችን ጋር አብራችን ትቆዩ ዘንድ በአክብሮት እንጋብዛለን።